ደስ አላችሁ።
በሙያ ብቃታቸውና በስነ ምግባራቸው በተመሰከረላቸው በስመጥር መምህራን ጥራት ያለውን ትምህርት በመስጠት የሚታወቀው ጎልደን ስቴት ኮሌጅ ለትምህርት ምቹ በሆነ ስፍራና ዘመናዊ ሕንፃ ላይ ከተደራጀ ቤተ መጻሕፍት፣ የ nursing ላብራቶሪ፣ የፋርማሲ ላብራቶሪ፣ የኮምፒውተር ላብራቶሪ እንዲሁም ያልተገደበ የ broadband ኢንተርኔት አገልግሎት ጋር በቦንጋና በጅማ ካምፓሶቻችን ምዝገባ ላይ መሆናችንን በደስታ እንገልጻለን። ጎልደን ስቴት ኮሌጅ የሙያ ብቃት ምዘና COC ማዕከል በመሆን የሚያገለግለው ኮሌጃችን ከኢፌድሪ የትምህርትና ስልጠና ባለስልጣን ሙሉ እውቅና ባገኘንባቸው በቦንጋ ካምፓስ በዲግሪ በመደበኛ መርሃ ግብር በ accounting and finance፣ በ management ና በ computer science እንዲሁም በዲግሪ በርቀት መርሃ ግብር በ accounting and finance እና በ management፣ በተጨማሪም በ TVET መርሃ ግብር በ animal health care፣ በ natural resource management፣ በ accounting and finance፣ በ information technology፣ በ human resource management እና በ building electric installation። በጅማ ካምፓስ በዲግሪ በመደበኛ መርሃ ግብር በ accounting and finance፣ በ management እና በዲግሪ በርቀት መርሃ ግብር በ accounting and finance እና በ management፣ በተጨማሪም በ TVET መርሃ ግብር በፋርማሲ፣ nursing፣ accounting and finance፣ information technology፣ marketing and sales management እና በ building electric installation ባሉን ውስን ቦታዎች ላይ ለ2017 ዓ.ም. የትምህርት ዘመን መንግስት ባስቀመጠው የመቁረጫ ነጥብ መሰረት የ remedial ተማሪዎችን ጨምሮ ምዝገባ ላይ መሆናችንን በደስታ እንገልጻለን። ጎልደን ስቴት ኮሌጅ አድራሻችን ለቦንጋ ካምፓስ ሸታ 03 ቀበሌ ቡና ቅምሻ መግቢያ ላይ ያገኙናል። ለበለጠ መረጃ በስልክ ቁጥር በ0911550736 አሊያም በ0934447812 አሊያም በ0473312069 ይደውሉ። እንዲሁም ለጅማ ካምፓስ ጅማ ከተማ ቆጪ ቀበሌ 05 ፊት ለፊት ከዋናው መንገድ 50 ሜትር ገባ ብሎ ያገኙናል። ለበለጠ መረጃ በ0911 550736፣ በ0934447812 አሊያም በ0472113510 ይደውሉ። ጥራታችን መለያችን፣ ተማሪዎቻችን አምባሳደሮቻችን ናቸው። ጎልደን ስቴት ኮሌጅ።
በትምህርት ስራ በስልጠና ሲጠበብ ቆይቶ ሲያጠና።
ስሜ አዱኛ ዘውዴ እባላለሁ። በጎልደን ስቴት ኮሌጅ የቦንጋ ካምፓስ የካምፓስ ዲን ሆኜ እየሰራሁ እገኛለሁ። ኮሌጁ እንደሚታወቀው ከ2011 ዓ.ም. ከተመሰረተበት ጊዜ ጀምሮ እስከ ዛሬ ድረስ ያው የተሻለ እድገት ላይ ያለው፣ የእድገት ጎዳና ላይ ያለው ተቋም ነው። በዚሁም እንግዲህ በዚህ ዓመት በሀገር አቀፍ ደረጃ ለስድስተኛ ጊዜ እንዲሁም በዚህ በቦንጋ ደግሞ ለአምስተኛ ጊዜ ተማሪዎቹን ሊያስመርቅ ነው በዚህኛው ዙር። በዚህም መሰረት ዘንድሮ አሁን በዚህኛው ዙር የሚመረቁ ተማሪዎች ዲግሪ 203 በርቀት መርሃ ግብርና እንዲሁም በ TVET ደረጃ በ210 ተማሪዎች በአራት department በመደበኛ መርሃ ግብር የሚመረቁ ይሆናሉ። ኮሌጁ እንግዲህ በተለይ በዚህ ዓመት ለየት የሚያደርገው በዚህኛው ዙር ምረቃ ለመጀመሪያ ጊዜ ዲግሪን በዲግሪ መርሃ ግብር በርቀት አስተምሮ አብቅቶ ለመጀመሪያ ጊዜ ኮሌጁ ያስመርቃል። እንዲሁም የዚህ የዘንድሮ ምረቃት ለየት የሚያደርገው ምንድነው? እስካሁን ድረስ ኮሌጁ እንደሚታወቀው የራሱ የሆነ ቋሚ የሆነ መሬት ወይም ቤት አልነበረውም። አሁን ግን በዚህ ዓመት የተሻለ እስከ 3000 ካሬ የሚሆን የራሱ መሬት ገዝቶ almost የግንባታ process የጀመረበት ወቅት መሆኑም ትንሽ የዚህኛውን የዘንድሮ ምረቃት ለየት ያደርገዋል። ለመጀመሪያ ጊዜም አዳዲስ department ኦች በ TVET ም animal health department ለመጀመሪያ ጊዜ ተማሪዎችን አሰልጥኖ ጨርሶ ያስመርቃል። እንግዲህ ይህም ብቻ ሳይሆን እንግዲህ 2018ም ኮሌጁ የራሱ የሆነ እቅድ ይዞ ደግሞ እንደዚሁ የተሻለ ስራ ለመስራት የተንቀሳቀሰ ይገኛል። ምናልባት እንደ እግዚአብሔር ፍቃድ ከአካዳሚ ከ KG ጀምሮ ከስር ጀምሮ ለመስራት የተሻለ ጥራት ያለው ትምህርትና ስልጠና ለመስጠት አስፈላጊውን ግብዓት እና አስፈላጊውን የሰው ኃይል አሟልቶ በተለይም ደግሞ human capital እና እንደዚሁ material resource ወይም ደግሞ እንደዚህ ቁሳቁስ የትምህርት ቁሳቁስ ላይ ትኩረት አድርጎ እየሰራ ይገኛል። ለዚህም እንግዲህ የሚቀጥለው ዓመት በእቅዳችን መሰረት አራት ካምፓሶች በዚህኛው አራት አይነት የዘርፍ የትምህርት ዘርፍ እንዲኖር የተሰጠን አሁን የገዛነው መሬት ወደ 3000 ካሬ ነው። አንተም እንዳየው እዛ ላይ እንግዲህ አንደኛ በ TVET ራሱን ችሎ የራሱ የሆነ ካምፓስ የራሱ የሆነ ግቢ እንዲኖር ለማመቻቸት እየሰራ እንገኛለን። በዛውም ደግሞ KG እና እንዲሁም አካዳሚ እስከ አንድ እስከ አራተኛ ክፍል ደግሞ ለመስራት እንደዛው ሂደት ላይ እንገኛለን። ዲግሪውም ራሱ የቻለ ግቢው እዛው አንድ አካባቢው ላይ እያንዳንዳቸው ዲግሪም አካዳሚም KG ውም grade ኡም እንዲሁም የ TVET ም የራሳቸው human resource ኖሯቸው የራሳቸው አስፈላጊውን material ኖሯቸው ሁሉ ነገር በተሟላበት በስታንዳርድ መሰረት ስራና ክህሎት ሚኒስቴር ባስቀመጠው እንዲሁም ትምህርት ሚኒስቴር ባስቀመጠው እና በተቀመጠው ስታንዳርድ መሰረት ተሟልቶ ስራውን ለመስራት almost እንቅስቃሴ ጀምረናል። 2018 ሙሉ በሙሉ እንጨርሳለን ብለን እናስባለን። በእርግጥ ትንሽ እንቅፋት ሊሆንብን ይችላል ብለን የምናስበው ምንድን ነው? አሁን የገዛነው መሬት 3000 ካሬ ነው። እንደሚታወቀው እንግዲህ በ3000 ካሬ ላይ አካዳሚውንም ከፍተ grade ንም ከፍተ KG ውንም እንደዛው ገንብተ ለ TVET ም ራሱ የቻለ ካምፓስ ገንብተ ለዲግሪውም ደግሞ ራሱን የቻለ ካምፓስ ገንብተ ምናልባት ግቢው ሊጠብ ይችላል። እንዲሁም ደግሞ መውጫ መንገድ እንዳየው በአንድ መንገድ ብቻ ነው። ሰው መውጫ መንገዶች ደግሞ ለእያንዳንዱ ለአራቱም ዘርፎች የራሱ የሆነ የመግቢያ መንገድ ያስፈልጋል። ያ ምናልባት እንቅፋት ሊሆንብን ይችላል ብለን እናስባለን። ለዚህ ደግሞ እንግዲህ እስካሁን ድረስ ከጎናችን የቆሙ የመንግስት አካላት አስፈላጊውን ትብብር ያደርጉልናል በሚል ተስፋ almost ስራችን ለመጀመር ከመስከረም ጀምሮ ግንባታውን ለመጀመር አቅደን እየሰራን እንገኛለን። በእርግጥ መንግስትም ከዚህ በፊትም ዝም አላሉም። በጠየቅነው መሰረት ከዚህ በፊት መሬትም ቢሆን ሰጥቶን ነበረ። ነገር ግን የሰጡን ቦታ ትንሽ ራቅ ያለና ለተማሪዎችም አብዛኛው ተማሪዎቻችን በእርግጥ ተከራይቶ የሚኖሩ ናቸው። እዚህ ከተለያየ ቦታ መጥቶ ከወረዳዎች መጥቶ እዚህ ቁጭ ብሎ ተከራይቶ ትምህርታቸውን የሚከታተሉ በመሆናቸው እዛ ራቅ ያለ ቦታ ላይ ግንባታ ብናከናውን resource ይሄ facility ዎች፣ infrastructure ኦች፣ ውሃ፣ መንገድ፣ ማብራት በደንብ ባልተደራጀበት ቦታ ላይ ሄደን እዛ ጋር ግንባታ አከናውነን ትምህርት ብንጀምር ምናልባት ላይሳካልን ይችላል። ስለዚህ አሁን የተለመደው ቦታ more of የተሻለ ነው በሚል ነው ይህንን ያህል ገንዘብ normally ዛሬ ላይ ድርጅቱ ወይ የድርጅቱ ባለቤት ይህንን ያህል ትርፋማ ሆኖ አይደለም። በየአመቱ የራሱ ተጨማሪ ካፒታል inject እያደረገ እየሰራ ይገኛል። ሆኖም ግን ደግሞ ተቋሙ ወደፊት ተስፋ ስላለው ከአመት ወደ አመት የተሻለ በተማሪ ብዛት አንጻር፣ ከሚሰጠው አገልግሎት አንጻር፣ ተቀባይነቱ አንጻር፣ ተደማጭነቱ አንጻር፣ ጥራቱም የተሻለ በመሆኑ በዚሁ ደስተኛ ሆኖ ተጨማሪ ካፒታል inject እያደረገ ይገኛል። አሁንም ከራሱ ነው ተቋሙ ያመጣው እና የገዛው ነገር ባይኖርም ራሱ ተጨማሪ ኢንቨስትመንት ተጨማሪ invest አድርጎ ወደ 6 ሚሊዮን በላይ invest አድርጎ ይህንን መሬት ገዝቷል። ምናልባት መንግስት ደግሞ ይህንን አይቶ የሚተባበረን ነገር እንደዚህ አሁን የመሬት ጥበቱ ምናልባት እንቅፋት እንዳይሆንብን normally እኛ የምንሰራው at least G+1 ነው ያቀድነው፣ በ G+1 ነው። በስታንዳርድ መሰረት ነው የምንሰራው። እያንዳንዱ class እያንዳንዱ ቢሮ በስታንዳርድ መሰረት በሚሰሩበት ጊዜ ይሄ መሬቱ እንደሚጠብ ይታወቃል። ለዚህ ደግሞ መንግስት እና የሚመለከተው አካል አስፈላጊ ድጋፍ እንደሚያደርግልን ሙሉ እምነት አለን። እንግዲህ ሌላው የኮሌጁ የሚሰጠው ማህበራዊ አገልግሎቶች እና ምን ጥቅም አለው የሚል ነው።
ተቋሙ እዚህ አካባቢ በመኖሩ ብዙ ጥቅማ ጥቅም ለአካባቢ ማህበረሰብ ብዙ ጥቅም ያስገኛል፣ ብዙ ጥቅም ይሰጣል። አንደኛው ሱቅ የሚሸጡ ሰዎች፣ እንግዲህ ብዙ ተማሪዎቻችን እዚሁ አካባቢ ስለሆኑ እዚህ አካባቢ ላይ የተለያየ ስራ የሚሰሩት ሱቆች፣ ሻይና ቡና፣ ፀጉር ቤቶች እንዲሁም እንደዚህ ምግብ ነክ ነገር የሚሸጡት፣ even ቤት አከራዮች፣ ቤትን የሚያከራዩ ግለሰቦች እና ድርጅቶች እጅግ በጣም ተጠቃሚ የሆኑ ይገኛሉ። ይህም ብቻ ሳይሆን ተቋሙ አንደኛ መንግስት በሚጠይቅበት፣ የሚመለከተው አካል በሚጠይቅበት፣ ድጋፍ በተጠየቀው መሰረት ሁሌም react የሚያደርግ ነው። ልጆቻችንም ደግሞ ስራ ፈጣሪ እንዲሆኑ ደግሞ እንደዚሁ እናበረታታቸዋለን። በዚህ ልክ እየሰራን እንገኛለን።
ልዩ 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 ቀን ነው፣ ልዩ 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 ደስ የሚል ቀን ነው ልዩ። አንተ
አመሰግናለሁ። ስሜ ፍሬው አበበ ይባላል። የቦንጋ ከተማ አስተዳደር ምክትል ከንቲባና የገቢዎች ጽሕፈት ቤት ኃላፊ ነኝ። በአጠቃላይ ከጎልደን ስቴት ኮሌጅ አንጻር በከተማችን ካሉ ኮሌጆች አንዱ ኮሌጅ ነው። ከዚህ አንጻር ለከተማችን እያበረከተ ካለው አስተዋጽኦ፣ አጠቃላይ ካለው ይዘት አንጻር የተወሰኑ ሀሳቦችን ለመስጠት ነው። በተለይ ጎልደን ስቴት ባለፉ ጥቂት ዓመታት ውስጥ ከተማችን ላይ ሰፊ እድል ይዘው ከመጡ የግሉ ተቋማት ውስጥ አንዱ ነው። ከዚህ አንጻር ጎልደን ስቴት የከተማችን ግብር ከፋይ ነው። የሚጠበቅበትን ግብር፣ ዓመታዊ ግብር የሚከፍል፣ እንደዚሁም የሚጠበቅበትን የሰራተኞች ግብር በወቅቱ የሚከፍል፣ እንደዚሁም ከተቋማችን ጋር ተናቦ ተቀናጅቶ ለመሄድ በወቅቱና በሰዓቱ መጥቶ የመንግስትን ግብርና ታክስ የሚከፍል መሆኑን ባለፍናቸው ዓመታት ማረጋገጥ ችለናል ማለት ነው። ከዚህ አንጻር ጎልደን ስቴት በተለይ በትምህርቱ ዘርፍ በከተማችን ያለውን የትምህርት እጥረት ከመቅረፍ አንጻር፣ የትምህርት ተቋማት እጥረት በከተማችን እንደሚታወቀው አለ። በተለይ ከፍ ያሉ ኮሌጆች እንደዚሁም እነዚህ ስልጠና የሚሰጡ የትምህርት ተቋማት ከተማችን ውስጥ በግሉ ዘርፍ ብዙም የገቡ አይደሉም እና ከዚህ አንጻር ደፍሮ በመግባት፣ ደፍሮ ይህን ኢንቨስትመንት ወደዚህ ተቋም ወደዚህ ከተማ ይዞ በመምጣት ያተረፈው፣ የደገፈው፣ ያገዘው ነገር በጣም ትልቅ ነው ማለት ነው። ምንም እንኳን በከተማችን ገና ሲገባ ብዙም ትርፋማ የሆነ ባይሆንም ከገባ በኋላ ሰዎች ወደዛ በደንብ ጥራቱና አገልግሎት አሰጣጡን በማየት ብዙ ሰዎች ሲንቀሳቀሱ እኛም ገምግመናል። በየጊዜው በሚቀርበው ስራ ግብርና ባሉ ሪፖርቶች እድገቱንና ለውጡን ያየንበት ሁኔታ ነው ያለው። ከዚህም አንጻር በእኛ ከተማ እድገቱን ማሳያ ከሚያደርጉ ነገሮች አንዱ የደረጃ ተመዝጋቢ ነው። የደረጃ ተመዝጋቢ ሆኖ ግብሩን እየከፈለ ነው። መጀመሪያ ሲመጣ የደረጃ መርሃ ተመዝጋቢ ነው። በዛው በእድገት ደረጃ ለውጥ ውስጥ ገብቶ በተገቢው መንገድ ሰነድ ይዞ ግብር እየከፈለ ያለ ድርጅት ነው ማለት ነው። ከዚህ አንጻር እንግዲህ በአጠቃላይ ስንመለከት ጎልደን ስቴት ብቻ ሳይሆን ወደ ከተማችን ጎልደን ስቴትን የሚመስሉ ሌሎች ትላልቅ የትምህርት ተቋማትም በተለይ በኢንቨስትመንቱ ዘርፍ የሚመጡ ባለሀብቶች ካሉ፣ የትምህርት ተቋማት ካሉ ከተማችን በዚህ ዘርፍ የሚመጡ ባለሀብቶችን መጋበዝ፣ መደገፍ፣ በዚሁ ልክ ደግሞ ማገዝ ያለበትን አግዞ ከተማችን አሁን የተነቃቃ ያለውን የልማት እንቅስቃሴ፣ የእድገት እንቅስቃሴ ከፍ ወዳለ ደረጃ እና እንደዚሁም በከተማችን ያሉ ልጆች የበቁ ተወዳዳሪ መሆን እንዲችሉ በትምህርቱም ዘርፍ ያሉ ኢንቨስትመንቶችን በመደገፍ ከሌሎች ከተሞች ላይ ካሉ ተማሪዎች ጋር ተወዳድረው ወደፊት የወጡ፣ የተማሩና በተለይ በእውቀት የበለጸጉ ዜጎችን አካባቢያችን እያፈራ ወደፊት መቀጠል እንዲችል እነኚህ አይነት የኢንቨስትመንት ዘርፎችን እንደግፋለን፣ እናበረታታለን። ጎልደን ስቴት እንደሚታወቀው በቅርብ ጊዜ ድርጅቱን ለማስፋት ከተለያዩ ባለሀብቶች መሬት ግዢ በመፈጸም ወይንም ንብረት ግዢ በመፈጸም ወደ ስራ መግባቱ ይታወቃል። ስለዚህ ይህን ንብረት ግዢ ፈጽሞ በርከት ያለ ይዞታ ነው በዚህ ኢንቨስትመንት ለመግባት አሁን ላይ ለማስፋፋት እንቅስቃሴ እያደረገ ያለው። አሁን በያዘው ይዞታ ላይ አልምቶ የተሻለ ውጤት ለማምጣት እየሰራ እየተጋ ያለ ድርጅት ነው። ከዚህ አንጻር በዛ ይዞታ ላይ የሚገነባው ግንባታ በራሱ የከተማ ገጽታ የሚቀይር ነው ማለት ነው። ግንባታው ራሱን የቻለ ትርጉም አለው፣ value አለው። በመቀጠል ከተገነባም በኋላ እዛ ውስጥ የሚፈጠረው የትምህርት ተቋም በአካባቢያችን ላይ የሚፈጥረው የእውቀት እንደዚሁም አጠቃላይ በዚህ ውስጥ የሚያልፉ አጠቃላይ ጉዳዮች ከከተማው በትምህርቱ ዘርፍ ያለውን እድገት የሚጨምሩና በዛ ውስጥ ያሉ ስብራቶችን የሚጠግኑ ይሆናሉ ብለን እናስባለን። ከዛም ውጪ በተለይ በትምህርቱ ዘርፍ ላይ ብዙ ሰዎችን የሚያሳትፍ ሲሆን በተለይ በአስተምሮ ላይ የሚሳተፉ ብዙ መምህራን አሉ። በዛውም ልክ ከጽዳት ከጥበቃ ጀምሮ እስከ ላይ የሚሳተፉት እዚሁ አካባቢ ያሉ ተወላጅ ማህበረሰብ ስለሆኑ በዚሁ ዘርፍ ራሱ መንግስትን የሚያግዝና ስራ እድል የሚፈጥር ከመሆኑ ጋርም ተያይዞ ይሄም ትልቅ እድል ነው የሚሆነው። ከዛ ውጪ በርካታ በዚህ ውስጥ ተካቶ የሚያገኙ የሚፈጠሩ ስራ እድሎች አሉ። በአጠቃላይ ከስራ እድል ፈጠራም አንጻር በተለይ በጊዜያዊና በቋሚ ስራ እድል የሚፈጥር ነው የሚሆነው። ከዚህም አንጻር ይሄም ትልቅ እድል ይዞ ይመጣል ብለን ነው የምናስበውና ከዚህ አንጻር የጀመራቸውን እንቅስቃሴዎች ያው እኛ ጋር ነው መጥቶ ስም ዝውውር አድርጎ ወደዚህ ስራ እንደሚገቡ ተነጋግሮ ሄዱትና ከዚህ አንጻር ያው በቁርጠኝነት እነኚህን የጀመሯቸውን የኢንቨስትመንት ስራዎችና የልማት ስራዎች ግንባታዎች ማስቀጠል ከቻሉ እንደሚባለው ግንባታው ለኛ ትልቅ ነው፣ ትልቅ እድል ይዞ የሚመጣ ነው። ትልቁ ሀብታችን ግንባታ ነው። በመቀጠል ደግሞ በግንባታ ውስጥ የሚፈጠሩ የአስተምህሮ ስራዎች ቀጥሎ ያሉ ትልቁ ሀብታችን ናቸው። ምክንያቱም የሚማረው የኛ ትውልድ ወንድም፣ እህት፣ አባት፣ እናት፣ ወገን ነውና ከዚህ አንጻር አስተምሮ ራሱ የሚፈጥረው ትልቅ ልማት እንደሆነ ከግምት ውስጥ ማስገባት የምንችል ነው የሚሆነው። በዛ ውስጥ የሚፈጠሩ ስራ እድሎችም ቀላል የሚባሉ አይደሉም እና በአጠቃላይ ስንመለከት ጎልደን ስቴትን የሚመስሉ ሌሎች ሌሎች በርካታ ጎልደን ስቴቶች በከተማችን መምጣት ይኖርባቸዋል። ትምህርት ተቋማት፣ እንደዚሁም የግል ድርጅቶች፣ ኢንዱስትሪዎች፣ ኢንቨስትመንቶች፣ ሆቴሎች፣ ፔንሲዮኖች በከተማችን መጥተው ወደ ልማቱ ዘርፍ ቢገቡ እኛም እንደ መንግስት ማገዝ ያለብንን ሊያሟሉ የሚገቡን ማንኛውንም ነገር አሟልቶ የሚመጡ ከሆነ በትክክል የሚሰሩ መሆኑን እያረጋገጥን፣ በትክክል የሚያለሙ መሆኑን እያረጋገጥን በዛ ማዕቀፍ የምንደግፍና የምናግዝ መሆኑን ቃል መግባት እወዳለሁ። ከዚህ ጋር ተያይዞ በአጠቃላይ ጎልደን ስቴት በከተማችን ገብቶ በድፍረት ይህን ውጤት ማምጣት በመቻሉ ከልብ አመሰግናለሁ። ቀጣይም በሚኖረን ጊዜ ተጋግዘን ተደጋግፈን ቀጣይ የሚሰሩ ስራዎችን እየተጋገዝን ወደፊት የምንሄድ መሆኑን አረጋግጣለሁ። አመሰግናለሁ።
Aliyashen shumbura, aliyashen cimbara ete. Aliyashen shumbura, aliyashen cimbara ete. Aliyashen cimbara, aliyashen shumbura ete. Aliyashen shumbura, aliyashen cimbara ete. Bikachato battete, baro shumbara hambe geto. Aliyashen shumbura, aliyashen cimbara ete. Shimayo dechi kinde, shawon shimaya dacha qato. Aliyashen shumbura, aliyashen cimbara ete. Shuno ibaro alle, shunni bekkito tana allibe. Aliyashen shumbura, aliyashen cimbara ete. Kiki ariyache.
አመሰግናለሁ። ስሜ ሚሊዮን ኃይሌ እባላለሁ። የከፋ ዞን ስራና ክህሎት መምሪያ ኃላፊ ነኝ። ዛሬ እዚህ ላይ የተገኘነው ስለ ጎልደን ስቴት ኮሌጅ አንዳንድ ነገሮችን ለማለት ነው እና ጎልደን ስቴት ኮሌጅ በዞናችን እጅግ በጣም ከፍተኛ የሆነ የትምህርት ጥራትን በጠበቀ መልኩ የትምህርት ተግባር ላይም ይሁን የቲዮሪ ትምህርቶችን ከሚሰጡ ኮሌጆች ውስጥ አንዱ ነው። በዚህ ሁኔታ እንግዲህ ጎልደን ስቴት ኮሌጅ በርካታ ስራዎችን በዞናችን በተለይ በቦንጋ ከተማ ላይ እየሰራ ይገኛል። በዚህም እንግዲህ በርካታ የመንግስትን ክፍተቶች በመሙላት በርካታ ስራዎችን ከመስራት በተለይ የወጣቱን ክፍል ጥያቄ ከመመለስ አንጻር በተመጣጣኝ ዋጋ የትምህርት አገልግሎት ከመስጠትና ብቁ ዜጋ ከማፍራት አንጻር እጅግ በጣም በርካታ ስራዎችን እየሰራ ያለ ኮሌጅ ነው። በዚህም እንግዲህ በተለያዩ ምክንያቶች በተለይ መንግስት እጥረት በገጠመባቸው የትምህርት መስኮች በአቅራቢያ ወጣቶቹ ገበያ ተኮር ትምህርት እንዲያገኙ ከማድረግ፣ ክህሎት እንዲያገኙ፣ እውቀት እንዲያገኙ ከማድረግ አንጻር በርካታ ስራዎችን እየሰራ ያለ ኮሌጅ ነው። በቅርቡ እንግዲህ ይሄ ጎልደን ስቴት ኮሌጅ በጋራ ከሚሰራባቸው ወይም ድጋፍና ክትትል በቅርበት የሚያደርገው መምሪያችን ከመሆኑ አንጻር በርካታ ስራዎችን ውስጥ ገብተንም የትምህርት ጥራቱን፣ አጠቃላይ የትምህርት ሁኔታውን፣ የትምህርት አሰጣጡን የካሪኩለሙ መሬት ላይ ያለውን በተጨባጭ የአካባቢያችን ችግሮችን ሊፈታ ይችላል ወይ የሚለውን ነገር በተደጋጋሚ በባለሙያ ክትትልና ድጋፍ እያደረግን ያለንበት ሁኔታ ነውና ያለው። በዚህ አግባብ እንግዲህ ስናይ በርካታ ስራዎችን ስናይ በጥራቱም የተሻለ፣ በትምህርት አሰጣጥ ሂደቱም የተሻለ፣ በተለይ በተለይ ደግሞ ገበያ ተኮር የሙያ ዘርፎችን ከማምጣት አንጻርም እጅግ በጣም ለአካባቢያችን ወሳኝ የሆነ ኮሌጅ ነው ብሎ መውሰድ ይቻላል። በቅርቡ እንግዲህ በተለይ የአርሶ አደሩን ችግር ሊፈቱ የሚችሉ እጅግ በጣም አስፈላጊ የሆኑ የሙያ መስኮችን በተለይ በግብርና ዘርፍ፣ በእንስሳት እርባታ፣ በሰብል ልማት፣ በተለያዩ መስኮች አዳዲስ ዲፓርትመንቶችን በመክፈት ትምህርት እየሰጠ፣ ስልጠና እየሰጠ ያለ ኮሌጅ ነው። እነኚህ ደግሞ ስልጠና እየወሰዱ ያሉ ሰልጣኞች በተግባር አፈጻጸም ነገ ወደ ስራ ገበታ በሚገቡበት፣ ወደ ስራው ዓለም በሚገቡበት ሁኔታ ችግር እንዳይፈጥርባቸው ወይም የክህሎት ጋፕ እንዳይፈጠር በተለይ የተግባርና የልምምድ ስራዎችን አካባቢ ላይ ካሉ ተቋማት በተለይ ከቦንጋ ዩኒቨርሲቲ ጋር በመቀናጀት እነኚህን ችግሮችን በዘላቂነት ለመፍታት እየሰራ ያለው ነገር እጅግ በጣም የሚያስመሰግን ስራ ነው። በዚህም እኛም ድጋፍና ክትትላችን በተለይ በተለይ ከምርምር ጋር ተያይዘው ያሉትን ነገሮች በአካባቢያችን ያሉ ከምርምር ተቋማት፣ ከተለያዩ ትላልቅ ኢንስቲትዩሽኖች ወይም ዩኒቨርሲቲዎች ጋር በጋራ እንዲሰራ ከማድረግ አንጻር ቁርኝት የመፍጠር የማገናኘት ስራዎችን እየሰራን ተማሪዎቹ በቀደምም በክላስ ውስጥ ከሚማሩበት ትምህርት በተጨማሪ በልምምድ በተግባር የተሻለ እውቀት ይዘው ችግር ፈቺ ወይም ብቁ ዜጎች ሆነው እንዲወጡ የማድረግ ስራዎችን እየሰራን ያለንበት ሁኔታ አለ። ከዛም ባሻገር እነኚህ የሰለጠኑ ሰልጣኞች እውቀታቸው ሲመዘን ወይም የCOC ምዘና ስርዓታቸው ተደርጎ ብቃታቸው ተረጋግጦ ነው እየወጡ ያሉትና እዛው በየደረጃው እየተመዘኑ ብቃታቸው እየተረጋገጠ ነገ ደግሞ ለአካባቢውም ለሀገሪቱም ችግር ፈቺ ዜጎች ሆኖ እንዲወጡ ከማድረግ አንጻርም በተለያዩ መንገዶች cross check እያደረግን፣ ድጋፍ እያደረግን፣ ክትትል እያደረግን፣ የምዘና ስርዓቱን እየተከታተልን ብቁ ዜጋዎችን ከማፍራት አንጻር እጅግ በጣም በርካታ ስራዎችን እየሰራን ያለንበት ሁኔታ አለ። ይሄ ኮሌጅ በአካባቢያችን መመስረቱ ወይም መከፈቱ በርካታ ጥቅሞች አሉት። በተለይ አቅመ ደካሞች ርቀት ሂዶ አሁን ይሄ ኮሌጅ እየሰጠ ያለው ወደኋላ ተመልሰን ከ5 እና 10 ዓመታት ወደኋላ ብንመለስ ረጅም ርቀት ተኪዶ፣ ሐዋሳ ተኪዶ፣ ዲላ ተኪዶ፣ ወላይታ ሶዶ ተኪዶ ይሰጡ የነበሩ የትምህርት መስኮች እዚህ በቦንጋ ከተማ በቅርበት እየተሰጡ መሆኑ በተለይ አቅመ ደካሞች፣ የተሻለ ገቢ የሌላቸው ዜጎችና የአርሶ አደር ልጆችም ጭምር ይህንን እድል እንዲጠቀሙ የማድረግ ሁኔታዎች እጅግ በጣም ተጠቃሚ እያደረገን ያለበት ሁኔታ ነው ያለው። ከዚህም ባሻገር ይሄ ጎልደን ስቴት በዚህ ብቻ አልታጠረም። በአካባቢያችን በበጎ አድራጎት ስራዎች፣ በተለያዩ በመንግስትም ይሁን በተለያዩ ጉዳዮች በሚወርዱ ተልእኮዎች ላይ ቀጥተኛና ፈጣን ተሳታፊ በመሆን የማህበረሰቡን ችግር ተረድቶ ችግር እየፈታ ሁኔታ ነው ያለው። ከዚህም ባሻገር የድሃ ድሃ የተባሉትና እጅግ በጣም አቅመ ደካማ የሆኑ ምንም የመክፈል አቅም የሌላቸውን የአካባቢያችን ነዋሪዎች ልጆችን ነፃ የትምህርት እድል የመስጠት፣ እስከ ዲግሪ ጭምር ነፃ የትምህርት እድል የመስጠት ሁኔታዎችን ስናይ ጎልደን ስቴት በአካባቢያችን መከፈቱ እጅግ በጣም ደስተኛ ያደርገናል። በቀጥታ ደግሞ ህዝባችን ተጠቃሚ የሚያደርግ ነው። የወጣቶችን ችግር የሚመልስ ነው። የወጣቶችን ጥያቄ የሚመልስ ነው። የአካባቢ ነዋሪዎችን ችግር የሚመልስ ነው። ያው አልፎ አልፎ ከዚህም ባለፈ የጎልደን ስቴት በአካባቢያችን ስር የሰደደ መሰረት ለመጣል በማሰብ even if እንደ መንግስት ችግሩን መፍታት እየተገባን ወይም መፍታት ሲገባን ባልፈታናቸው ጉዳዮችም ጭምር ቋሚ ኮሌጅ ለመክፈት በየጊዜው እያደገ የሚሄድ ወደ ዩኒቨርሲቲ ደረጃም ሊያድግ የሚችል ተቋም ለመመስረት ወይም ለመክፈት በራሱ ሀብት በራሱ ገንዘብ even መሬት በመግዛት ወደ ኮሌጅ ለመክፈት እያደረገ ያለውን ነገር ስናይ እጅግ በጣም ከኛ ጋር ሆኖ የአካባቢን ችግር እየፈታ የማህበረሰባችንን ችግር እየፈታ በዘለቄታዊነት ከኛ ጋር ለመሆን እያደረገ ያለው እንቅስቃሴ እጅግ የሚበረታታ ነው። ከዚህ ተቋም ጋር ያለን ቁርኝት ዛሬም ነገም በተጠናከረ መልኩ የሚቀጥል ይሆናል። ድጋፋችን፣ ክትትላችን ለተፈለገው ነገር ሁሉ የመደጋገፉ ሁኔታ ተጠናክሮ የሚቀጥል ነው የሚሆነው እና ስለዚህ ጎልደን ስቴት ኮሌጅ ለእኛ ከባለቤትነትም በላይ ችግሮቻችን የሚፈታ፣ የመንግስትን ክፍተት የሚሞላ ተቋም መሆኑን ለመግለጽ ነው።
Lochino noona taallew shunna wobe wobe wob Kafa Bonga, wob Kafa Bonga, wob Kafa Bonga. Shato kai kai kai. Wobe Bonga ne buro bishe Bonga chozi beta wobu de buro wichi Bonga.
እኔ ስሜ ፎዚያ ይባላል። የምኖረው ጎልደን ስቴት ኮሌጅ አካባቢ ነው። የምሰራው ሻይ ቡና ነው። የምተዳደረው በሻይ ቡና ስራ ነው እና ጎልደን ስቴት ኮሌጅ ለኔ በጣም ትልቅ ባለውለታዬ ናቸው እና ሁሉም የሚጠቀሙት ጎልደን ስቴት ኮሌጅ እዚህ ጋር በመኖሩ እኔ ነኝ ተጠቃሚዋ። ከመምህራን እስከ ታች ድረስ እኔ ጋር ነው የሚጠቀሙት። ስብሰባ ሲኖር፣ የሆነ ፕሮግራም ሲኖር ምናምን እኔ ጋር ነው የሚጠቀሙት እና አድጎ ትልቅ ደረጃ ላይ ደርሶ ባይ ብዬ ነው የምመኘው። እኔ የተማርኩት እስከ 10 ነው። ያው ስራ አጥ ነኝ። ይሄ ኮሌጅ እዚህ ጋር በመኖሩ መጣው፣ ሻይ ቡና ጀመርኩ፣ ህይወቴን አሻሻልኩ፣ እየኖርኩ ነው እስካሁን። ተማሪዎችን በተመለከተ ደግሞ የተማሪዎች ዲሲፕሊናቸው፣ ስርዓታቸው ከሱስ ከምን ከሁሉ ነገር የተቆጠቡ ናቸው። ይሄ ማለት ደግሞ ያው ትልቅ የትምህርት አሰጣጥ ስላለ ነው። መምህራኖችም እኔ ጋር ሲመጡ መጠቀም ብቻ ሳይሆን ለኔ በቃ ትልቅ ምክር ይሰጡኛል። ብትማሪ፣ እንዲህ ብትሆኚ እያሉ ብዙ ምክሮችን ይሰጡኛል። እንድሻሻል ምናምን ብቻ ጥንካሬ ይሆኑኛል። ለኔ እንደ አባትም እንደ ወንድምም ናቸው ከማህበረሰቡ ጋር ማለት ነው።
ስሜ ተማሪ ንጋቱ አሊ እባላለሁ። ቦንጋ ዙሪያ የሚገኝ በጎልደን ኮሌጅ ስቴት ትምህርት ቤት የመጀመሪያ ዲግሪ ተመራቂ ነኝ። በ department ኤም ያው በ management ተመራቂ ስሆን ትምህርት ቤቱ እውነት ለዚህ አካባቢ ማህበረሰብ ያደረገው አስተዋጽኦ እጅግ በጣም የጎላና ከፍተኛ በመሆኑ እኔም የእድሉ ተጠቃሚ መሆኔ በጣም ኮርቻለሁ። በትምህርት ቤቱ ከሌሎች አቻ ትምህርት ቤት ጋር ስናነጻጽር ወይም ስናወዳድረው በእርግጠኝነት ነው የምነግራችሁ ትምህርት ቤቱ እጅግ እጅግ የተሻለ አቋምና አቅም እንዳለው እኔ በቆየሁበት ጊዜ ውስጥ ለማየትና ለመታዘብ ሞክሬያለሁ። አንደኛ መምህራኖቹ ከተማሪዎች ጋር ተግባብቶ የማስተማር የመማር ስርዓቱ እጅግ ደስ በሚልና በአማረ መልኩ በመሆኑ፣ እንደገና ጊዜና period ጠብቆ ማስተማራቸው፣ ተማሪዎች የሚጠይቋቸውን ጥያቄዎች በተገቢ መልኩ መመለሳቸው፣ በተማሪና በተቋም ውስጥ እጅግ ጤናማ የሆነ ግንኙነት በመፈጠሩ ዛሬ በምታዩት ልክ ለምረቃ ዕለት ደርሰናል። ምናልባት እኔ በዚህ ኮሌጅ ውስጥ ስጠቀም ልጄም ጭምር ተጠቃሚ ተማሪ እንደሆነችም ጭምር ነው። ዛሬ በዚህ ምረቃ ላይ ከልጄ ጋር ነው የምመረቀውና ልዩ የሚያደርገው፣ የዚህ ተቋም ልዩ የሚያደርገው በእኔና ቤተሰቦቼ ላይ እጅግ ከፍተኛ ትዝታና እውነት ትምህርት ቤቱን መግለጽ የሚችል አቋምም እንትን አቅምም የለኝም። ትልቅ ትልቅ እድል ነው ብዬ አስባለሁ። ምናልባት ይሄ ኮሌጅ ካሉት በአካባቢያችን ካሉ ኮሌጆች እጅግ በጣም ከፍተኛ አቅምና አቋም ያለው ትምህርት ቤት መሆኑ ከምንም በላይ ከምንም በላይ እዚህ ኮሌጅ ሌሎች ተማሪዎች መጥታችሁ ብትማሩ፣ ግቢውን ብታዩ፣ የመምህራኖችን የትምህርት አሰጣጥ ብትረዱ እርግጠኛ ነኝ መማር ማለት በጎልደን ስቴት ኮሌጅ እንደሆነ እናንተም የምስክርነት ቃል ትሰጣላችሁ የሚል እምነት አለኝ። የኮሌጁ ባለቤት እንደጠበቀ ሆኖ የኮሌጁ ዲን የተጣለበት ኃላፊነት በተገቢ መልኩ በመወጣት ትላንትና ከነበረበት ተከራይቶ ከነበረበት ከደካማ ቤት እጅግ በዚህ በአማረ በትልቅ ህንፃ ውስጥ ከፍተኛ በወር ከ200,000 ብር በላይ ወጪ በማውጣት ቤት ኪራይ በመክፈል ተማሪዎች እየተዝናኑ እንዲማሩ በማድረግ፣ መምህራኖችንም የተማረ አቅም ያላቸው ማስተማር የሚችሉት መምህራኖች ከዩኒቨርሲቲ እያመጣ በ tutor በተለያየ የማስተማር ዘዴ እየተጠቀመ ዛሬ ለደረስንበት ፍሬ ልናፈራ ችለናል። በዚህ ኮሌጅ በመማሬ በጣም እድለኛ ነኝ። በጣም ከሚባለው በላይ እድለኛ ነኝ። እዚሁ ተምሬ እዚሁ ተመርቄ ለቀጣይ ለማስተርስ ፕሮግራሙ ራሱ ትምህርት ቤቱ ቢያስብበትና መንግስት ድጋፍ ቢያደርግ፣ ፍቃድ ቢሰጠው እዚህ እኛም ቀጣይ ሁለተኛ ዲግሪያችን የምንሰራበትን መንገድ እንዲመቻች በዚህ አጋጣሚ መልእክቴን ማስተላለፍ እፈልጋለሁ። ምናልባት ኮሌጁን አሉት ከሚባሉት ትንሽ ደከም ደከም ያሉ ሀሳቦች ቢኖሩም እነዚህም በመመካከር በመነጋገር የተሻለ ነገር ላይ እንዲደርሱ እኔም መልካም ምኞቴን በዚህ አጋጣሚ እገልጻለሁ። አመሰግናለሁ።
በትምህርት ስራ በስልጠና ሲጠበብ ቆይቶ ሲያጠና በእናት ሀገር ድጋፍ በወላጅ እሰይ ለዚህ በቃ የምዬ ልጅ። በጥናት ጎዳና በምርምር ስትለፋ ቆይታ ብዙ ስትጥር በትምህርቱ መንገድ ተጉዛ ተገኘች ሀገር ልጅ ውጤት ይዛ። እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ
ስሜ ከበቡሽ ከበደ እባላለሁ። የጎልደን ስቴት ሰራተኛ ነኝ። መጀመሪያ ስማር ዲፕሎማ እዚህ ነበረ የተማርኩት። የተሻለ ውጤት ስላመጣው አወዳድሮ እንደ ማንኛውም ሰራተኛ ቀጠረኝ። ከዛ በኋላ ጎን ለጎን ስራዬን እየሰራው ትምህርት እንድጀምር የ scholarship እድል ተሰጥቶኝ እየተማርኩኝ የዘንድሮ ተመራቂ ነኝ። ተመራቂ ተማሪዎች እና ለጎልደን ስቴት staff ሰራተኞች እንኳን ደስ ያላችሁ፣ እንኳን ደስ ያለን እያልን በይበልጥ ኮሌጁን በጣም ማመስገን ፈልጋለሁ። የተሻለ እድልና የተሻለ ስራ ሰጥቶኛል። ከስራም አልፎ ትምህርት ስለሰጠኝ አመሰግናለሁ። እኔ ብቻ አይደለሁም። ከኔ ጋር አንድ የምትመረቅ ራሄል ጋንዲ ትባላለች። የ accounting department ተመራቂና ከእሷ ቀጥሎም ሌሎች አሉ። በ2015 የተመዘገቡ staff ሰራተኞችም አሉ። አሁንም ዲግሪ የሚማሩት በ weekend ም የምትማራለች። Staff ኣችን አጠቃላይ እየተማረ ስራውን ይሰራል። ትምህርትን ስፖንሰር አድርጎ ያስተምራል፣ ስራን ደግሞ ከፍሎ ያሰራል። ስለዚህ ሁልጊዜም በጎልደን ደስተኛ ነን። ደስ ይላል። ከልብ አመሰግናለሁ።
ልዩ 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 ቀን ነው፣ ልዩ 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 ደስ የሚል ቀን ነው ልዩ።
እሺ፣ ስሜ ኤርሚያስ ክሮ ይባላል። የ2017 የጎልደን ስቴት የ accounting and financing ተመራቂ ተማሪ ነኝ ማለት ነው። በጎልደን ስቴት የነበረኝ ቆይታ በጣም እጅግ ደስ የሚል ነበረ። በጣም ከትምህርትም ባሻገር ሌሎች ማህበራዊ የሆኑ ነገሮችን የተማርኩበትና ከሰዎች ጋር መግባባት እንዴት እንደምችል፣ በዛ ላይ ደግሞ የተለያዩ ባህሪ ያላቸውን ሰዎች አብረን ተቻችለን በፍቅር የተማርንበት ያሳለፍንበት አመት ነው። ትምህርት ቤቱ በጣም የሚመች ነው። በነበረኝ ቆይታ አንድም ቀን ተከፍቼ አላውቅም። በጣም ደስ ብሎኛል። በጣምም እዚህ በመማሬ ኩራት ነው የሚሰማኝ። ጎልደን ስቴት ለወደፊትም ከዚህ በላይ ከፍ ብሎ እንደሚቀጥል ተስፋ አለኝ። በመምህራን ላይ ደግሞ ያየሁት ነገር በጣም በጣም የመጀመሪያው በጣም ፍቅር ነው። መጀመሪያ የሚያሳዩት ፊታቸው ላይ የሚያሳዩት reaction ትምህርቱ እንኳን ፍላጎቱ ባይኖር እነሱ በጣም ትኩረት እንድታደርግ ከምክር ይልቅ በጣም ስነ ልቦናን ይረዳሉ ማለት ነው። ከዛ አንጻር በጣም መምህራኖቹ በጣም ለየትኛውም ሰው የሚሆኑ ናቸው። እንደየ IQ ያቸው ሰዎችን መረዳት የሚችሉ ሰዎች ናቸው። እንደየባህሪያቸው ማለት ነው። ተማሪ ያው ብዙ አይነት ባህሪ ነው ያለው፣ ብዙ አይነት reaction ኖች ያሳያሉ። ያንን ሁሉ ችሎ ያ ሁሉ ይህንን ሁሉ አመት ስንማር እንግዲህ አንድም ቀን ተከፍቼም አላቅም ማለት ነው። ትምህርቱን በፍቅር ነው ስማር የነበርኩት ማለት ነው። እና አስተማሪዎቹ ላሳዩን ፍቅር በጣም እጅግ አድርገን እናመሰግናለን። ሌላ ነገር ሳይሆን ፍቅር ብቻ ሳይሆን ትምህርቱንም ሌሎች ነገሮችንም ከሌሎች አካባቢዎች አንጻር ከምሰጠው ትምህርት የተሻለ እንድናውቅ የተሻለ እንድንበረታ በምክሮችም በ theoretical ም በብዙ ነገር ረድቶናልና አስተማሪዎቹን እጅግ አድርጌ አመሰግናለሁ። በዚህ በትምህርት ቤቱና በተማሪዎች ስም ማለት ነው። የትምህርት ቤቱ ዲኑንም አቶ አዱኛ በዚህ አጋጣሚ ላመሰግናቸው ፈልጋለሁ። በብዙ ማቴሪያሎች አንድም ሳይጎልብን ስለሰጡን ስላበረታቱን እጅግ አድርገን እናመሰግናለን። አመሰግናለሁ በራሴ ስም።
Manona, ketone payache ne manona. Abba mane chupule ne manona, ketone payache ne manona.
ልዩ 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 ቀን ነው፣ ልዩ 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 ደስ የሚል ቀን ነው ልዩ። አንተ ፍጹም ነህ፣ የክፋት ደስታን መች ፈቅደህ ንጹህ ነው አልከኝ ይህን ቀን ወደህ ተገኝተህ። አንተ ፍጹም ነህ፣ የክፋት ደስታን መች ፈቅደህ ንጹህ ነው አልከኝ ይህን ቀን ወደህ ተገኝተህ። የዛሬው ልዩ ቀን ቢደገም ቀን በቀን፣ የዛሬው ልዩ ቀን ቢደገም ቀን በቀን። ልዩ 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 ቀን ነው፣ ልዩ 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 ደስ የሚል ቀን ነው ልዩ። ዛሬ ልዩ ዕለት ደስ የሚል ሆኖ ሳገኘው፣ ሁሌ ይሄ ቀን በሆነ ብዬ ተመኘው። ዛሬ ልዩ ዕለት ደስ የሚል ሆኖ ሳገኘው፣ ሁሌ ይሄ ቀን በሆነ ብዬ ተመኘው። ደስ የሚል አንድ ቀን ጊዜ ልዩ ቀን፣ ደስ የሚል አንድ ቀን ጊዜ ልዩ ቀን፣ የዛሬው ልዩ ቀን ቢደገም ቀን በቀን፣ ደስ የሚል አንድ ቀን ጊዜ ልዩ ቀን፣ የዛሬው ልዩ ቀን ቢደገም ቀን በቀን፣ የዛሬው ልዩ ቀን ቢደገም።
ፕሮግራሙ ሊጀመር ነው። ፕሮግራሙ ሊጀመር ነው። ሁላችሁም ባላችሁበት ተዘጋጁ። ፕሮግራሙ ሊጀመር ነው። ውድ የተከበራችሁ የጎልደን ስቴት ኮሌጅ የ2017 እጩ ተመራቂዎች እንኳን በደህና ለወልቆ ፕሮግራም አደረሳችሁ። የተከበሩ የጎልደን ስቴት ኮሌጅ ዋና አስተዳደር አቶ አስራት፣ የተከበሩ የኮሌጃችን ዋና ዲን አቶ አዱኛ፣ የተከበራችሁ የጎልደን ስቴት ኮሌጅ ዲግሪ ተመራቂዎች፣ የተከበራችሁ የጎልደን ስቴት ኮሌጅ በተለያዩ ፕሮግራም የተማራችሁ የ TVET መርሃ ግብር ተመራቂዎች፣ እንዲሁም የጎልደን ስቴት ኮሌጅ በየዲፓርትመንቱ የምትማሩ ተማሪዎች እንኳን በሰላም ለዛሬው ቀን አደረሳችሁ። ፕሮግራሙን በማስተዋወቅ እኔ መምህር ያሬድ አባጀበል ፕሮግራሙን በቅደም ተከተል አሳውቃለሁ። ሁላችሁም እስቲ ባላችሁበት አለ ለማለት አንድ ጭብጨባ ሞራል።
የፕሮግራሙ ቅደም ተከተል አስታውቃለሁ። የመግቢያ ንግግር ይደረጋል። በሚማሩበት ደረጃ ከፍተኛ ውጤት ያስመዘገቡ ተማሪዎች እውቅና ይሰጣል። ሶስተኛ ቲያትር በወግ ይዘጋጃል። አራተኛ best TikToker ወይም best TikToker ተብሎ እውቅና ፕሮግራም አለ። አምስተኛ የውዝዋዜ ፕሮግራም አለ። ስድስተኛ commentator፣ ሰባተኛ ሻይ ቡና ፕሮግራም፣ ስምንተኛ ጥያቄና መልስ፣ ዘጠነኛ የቲያትር ፕሮግራም፣ 10ኛ የስጦታ ፕሮግራም በየዲፓርትመንቱ ይፈጸማል። 11ኛ ቲያትር እና 12ኛ የመዝጊያ ንግግር የሚፈጸም ይሆናል። አላችሁ ወይ? ተመራቂዎች አላችሁ ወይ? እንኳን አደረሳችሁ፣ እንኳን አደረሳችሁ። እዚህ ለመድረስ ብዙ ውጣ ውረድ ነበረ፣ እናውቃለን። እኛም ተምረን እስከዚህ ስንበቃ ብዙ ከባድ ፈተናዎች አሉ። ብዙ ከባድ ፈተናዎች አሉ። ተከታዮች እናውቃለን፣ በቤት ኪራይ እንደምትቸገሩ፣ በተለያየ ምክንያት እንደምትቸገሩ፣ በመኪና ኪራይ እንደምትቸገሩ። ነገር ግን ያ ሁሉ አልፎ ለዛሬ ቀን እንኳን በሰላም አደረሳችሁ። ቀጥታ ወደ መግቢያ ንግግር ነው የምንሄደው። የመግቢያ ንግግር የሚያደርጉልን አቶ ጋሽ አስራት እስቲ በሞራል ተቀበሉልን።
አመሰግናለሁ። አመሰግናለሁ። እሺ እንግዲህ የተከበራችሁ ልጆቼ፣ ተማሪዎቼ፣ ውድና ክቡር እንግዶቼ፣ ከሁሉም በፊት ለዚች ቀን ለዚች ሰዓት ያደረሰን እግዚአብሔር ስሙ የተመሰገነ ይሁን። እንኳንም ደስ አላችሁ፣ እንኳን አደረሳችሁ። አዎ፣ እዚች ቀን ለመድረስ ያልወጣችሁት ዳገት የለም፣ ያልወረዳችሁት ቁልቁለት የለም። ጦም አድራችኋል፣ ጦም ውላችኋል። ለቤት ኪራይ ስትሉ ፈግታችኋል፣ ለቀለብ ስትሉ ፈግታችኋል። በቀጣይም እግዚአብሔር ውጤታችሁን እንዳያሳጣችሁ አምላካችንን እንለምናለን። በተረፈ ኮሌጃችን እንግዲህ ተማሪዎቻችን ምንድን ናቸው? ለኛ ተማሪዎቻችን ምኖቻችን ናቸው? አምባሳደሮቻችን ናቸው። ነገም አምባሳደሮቻችን እናንተ ናቸው። ነገም አምባሳደሮቻችን እናንተው ናቸው። ከእናንተ ጋር በመሆን ይህንን ቤት ቢያንስ በወር 200,000 ብር እየከፈሉ፣ በወር 200,000 ብር እየከፈልን ለዚህ በቅተናል። ከዚህም አልፈን በእናንተም ጉልበት በእግዚአብሔርም አጋዥነት 3,000 ካሬ ሜትር በላይ የሆነ ቦታ እዚህ ከጎናችን ገዝተናል። በመቀጠል ደግሞ እሱም በ2018 መስከረም ወር ጀምሮ G+3 ፎቅ ለመገንባት እንጀምራለን። ክብር ለእናንተ ይሁን፣ ክብር ለእግዚአብሔር ይሁን። እየሰፋን እያደግን የምንሄድበት ሁኔታ ነው ያለው። ይህ ኮሌጅም እያደገ ነው የሚሄደው። እናንተም በሄዳችሁበት ሁሉ አሁንም አሁንም አምባሳደሮቻችን ናችሁ። ዲፕሎማ ላይ ያላችሁ ለዲግሪ፣ ዲግሪ ላይ የሆናችሁ ደግሞ ሌሎችን ለማምጣትም ሆነ እናንተም ለሁለተኛው ዲግሪ ዝግጁ እንድትሆኑ አደራ እላለሁ። ለሁሉም ነገር እግዚአብሔር ከኛ ጋር ይሁን። አመሰግናለሁ።
እሺ፣ አጨብጭቡ አንዴ። እሺ፣ ወደ ሁለተኛው ፕሮግራም እንሄዳለን። አሁንም ደግሜ የምላችሁ የኮሌጃችን እጩ ተመራቂዎች እንኳን ደስ አላችሁ፣ እንኳን ደስ አላችሁ። እሺ፣ በማስቀጠል ሁለተኛ ፕሮግራም በየደረጃ የምትማሩ ተማሪዎች ባመጣችሁት ወይም ባስመዘገባችሁት ጥሩ ውጤት ወይም ከፍተኛ ውጤት ከትምህርት ቤቱ የእውቅና ሽልማት የሚደረግ ይሆናል።
ከባድ ነው። ታግሎ ከባድ ነው። ኑሮ አለ፣ ሌሎች ውጣ ውረዶች አሉ። በዚህ ደግሞ ያልደረሱ አሉ። በዚህ ያልደረሱ ምናልባት ፈቃደኛ ከሆናችሁ ከ2014 እኛ ጋር ዲግሪ ጀምሮ ነገር ግን በእግዚአብሔር ፍቃድ አልሆነምና በመሀል በሞት ያጣናቸው ሁለት ተማሪዎቻችን አሉና ለእነሱ ተነስታችሁ የህሊና ጸሎት እንድታደርጉላቸው በትህትና ጠይቃችኋለሁ። አንዴ ከቦታችሁ ተነሱና ለዲግሪ እጅግ በጣም አመሰግናለሁ። ወደ ቦታችሁ ተመለሱ። አረፍ በሉ። እሺ፣ ከዚህ ቀጥሎ ምክንያቱም የ4 ዓመት ቆይታ ነው። በ4 ዓመት ነገ ምን ይዞ እንደሚመጣ አናውቅም። መልካም ይዞ ይመጣል፣ እንደዚህ ደግሞ ክፉ ይዞ ይመጣል። እግዚአብሔር ግን ለእኛ ፈቅዶ ይሄንን መልካም ነገር ይዞ መጥቷል። ለዚህ እጅግ በጣም ደስተኛ ነን። የዛሬ ፕሮግራም ዋዜማ ነው። ነገ ትልቁ ፕሮግራም የቀረጻ ፕሮግራም ጠዋት ይደረጋል። ከሰዓት እረፍት ነው። ቅዳሜ 2 ሰዓት sharp 2 ሰዓት ላይ ባህል አዳራሽ በትልቁ ዝግጅት እንገናኛለን። ክብር እንግዶቻችን የአዲስ አበባም ባለቤቶቹን ጨምሮ ዋና ባለቤቶች ጨምሮ ይመጣሉ። እዚህ ክብር እንግዶች ትላልቅ የሚመለከታቸው ሌሎች best TikToker በኮሌጁ ዛሬ እውቅና ይሰጣል። ምክንያቱም ይሄ አንዱ የስራ አካል ነው። ስለዚህ ስራ ፈጣሪ ነው ማለት ነው። Best TikToker የገቢ ምንጭ ፈጥሮ ቲክቶክ ሰርቶ ወደ ገቢ ምንጭ የቀየረው ተማሪ ካለ ዛሬ እሱ እውቅና ሽልማት በኮሌጁ እናበረክትለታለን። በኮሌጁ በተደጋጋሚ ኮሌጁ በመተቸት ጥንካሬው በርታ፣ ቀጥል፣ ድክመቱ ደግሞ አስተካክል እያለ በየጊዜ ሲጨቃጨቁ የነበሩ ተማሪዎችን ካለየን በኋላ አንደኛ ነው የተባለው እውቅና ሰርቲፊኬት እንሰጣለን። ሌላው በየደረጃቸው ያው እንደተለመደው አንድ ተማሪ አንድ ደረጃ ላይ ከፍተኛ ውጤት ሲያመጣ ቀጣዩ ደረጃ እውቅና ሰርቲፊኬት ሰጥተን በነፃ እናስተምራለን ማለት ነው። አሁን ባሉበት ትምህርት ላይ ያሉ ተማሪዎች level 2 ወይም ሁለተኛ ደረጃ የጨረሱ የ TVET ተማሪዎች ናቸው። የዲግሪ ተማሪዎቻችን በዚህ የማታና የቀን ተማሪዎች እንዲሁም የ weekend ተማሪዎች አሉ። እነሱ አላካተትንም። እነዚህ ተማሪዎች እውቅና ሰርቲፊኬት እንሰጣቸዋለን ማለት በየክፍላቸው አንደኛ የወጡ ተማሪዎች እንጠራለን። አንደኛው ከ account ከ human resource management በ level 2 ወይም ሁለተኛ ደረጃ በምትማርበት ወይም በሚማርበት ጊዜ ከፍተኛ ውጤት ያመጣ ወይ ያመጣች ተማሪ ብላቴና ብርሃኔ ኃይሌ ናት ወይም ነው አላውቀውም። ይሄ ተማሪ ነፃ የትምህርት ዕድል ይገባል በማለት ነፃ የትምህርት ዕድል ሰጥተነዋል። መጥቶ ወይም መጥታ ሰርቲፊኬቷን ትወስዳለች ካለችበት ቦታ። ተማሪ ብላቴና ብርሃኔ ኃይሌ፣ ተማሪ ብላቴና ወንድ ነው። ተማሪ ብላቴና። ከ accounting እና ፋይናንስ ትምህርት ክፍል ከፍተኛ ውጤት በደረጃ 2 ያስመዘገበች ወይም ያስመዘገበ ተማሪ ነፃ ትምህርት ዕድል ይገባዋል በማለት ግዴታችን ኃላፊነታችን ስለሆነ ጎበዝ ተማሪዎችን ማበረታታት ስላለብን ለዚህ ተማሪ ነፃ ትምህርት ዕድል ሰጥተናል። ተማሪ ብርቱካን ተስፋዬ ሞላ። ተማሪ ብርቱካን ተስፋዬ ሞላ።
እስኪ አዙሪ።
ሌላው ከ HMS ትምህርት ክፍል አሁንም በ level 1፣ level 2 ውጤታቸው ተጠናክሮ አልገባም። Level 1 ላይ ግን ከፍተኛ ውጤት ያመጣች ተማሪ ሴት ናት። ይህች ልጅ ተማሪ እመቤት አባቴ ኃይሌ። ተማሪ እመቤት አባቴ ኃይሌ። ተማሪ እመቤትን እያመሰገንን የመጨረሻው ከ animal health care ይሄ department አሁኑ እጅግ በጣም ብዙ ተማሪ ያለው፣ በጣም top ተማሪዎች ያሉበት አንዱ department ነው። ከዚህ ከፍተኛ ውጤት በደረጃ 2 ያስመዘገበው ወይም ያስመዘገበች ተማሪ ተማሪ ነጋለ ወዳጆ ገብረ። ተማሪ ነጋለ ወዳጆ ጥናት ላይ ነው ሆኖ እንግዲህ እሱ ሰርቲፊኬት የመጣ ነው።
አሳየኝ አሳየኝ።
በዚህ አጋጣሚ አንድ መልእክት አለን። አሁን በኋላ አንድ ተማሪ በምረቃ ቀን በሚሸለምበት ጊዜ ከፍተኛ ውጤት ያመጣው ተማሪና ቤተሰቡ ብቻ ሳይሆን ያን ተማሪ ያስተማረውን ትምህርት ቤት ርዕሰ መምህር እየጠራ ነው ያለነው። በዚህኛው ቅዳሜ ከፍተኛ ውጤት በማምጣት ተሸላሚ የሆኑ ተማሪዎች ርዕሰ መምህራኖቻቸው በተገኙበት ሽልማት እንዲበረከትላቸው ካሉበት ሁሉ በስልክም በደብዳቤም እየጠራ መሆናችንን መግለጽ እንወዳለን። በዚሁ እንቀጥላለን። እናንተ ከኛ ጋር ሁኑ። እጅግ በጣም
እናመሰግናለን። አንዴ ከፍተኛ ሞራል እስኪ ሞቅ ያለ ሞራል፣ ሞቅ ያለ ሞራል። እሺ፣ እናመሰግናለን። ቀጥሎ የቲያትር ባንድ የሚቀርብ ይሆናል። እስኪ እዛ አንድ ሙዚቃ።
እሱ ይቀራል። እሱ ቀርቶ ምን ይሆናል? ሰውየው እንደሞተ በቴሌግራም ላይ post ይደረጋል። እሱ ላይ ይሰማል። እንግዲህ ይገርማችኋል፣ ልጄ ከአሜሪካ መጣ ቴክኖሎጂ አስተምራኛል። ሁለተኛ ደግሞ ምን መሰላችሁ? እኔ ሁሉም ቦታ ለምሶ ቤት ይሄዳሉ። አቶ በቀለ ምናምን እሱ ቴሌግራም post ታደርጋለህ። እንደሱ እንደው ሌላም አለችኝ። ሌላው ደግሞ በየለቅሶ ቤት ይሄዳሉ። ሰው ሲሞት ቦታ ለምን ትቃጠላላችሁ? ለምን ጭስ ይሸታል? ለምን እሱ ይቀራል፣ እሱ ይቀርና ይቀጠላል። እነሱ ናቸው የሚሰሩት። ሌላው ደግሞ እናንተ ናችሁ የምታበሉት፣ እናንተ ትበላላችሁ። ሌላው ደግሞ ምን መሰላችሁ? እንደው የሚያስቸግረኝ ድሃ ድሃ ሲሞት በምንድን ነው የሚሄደው? በቃ ሬሳው የሬሳው ማይሿ
ዝም በሉ ዝም በሉ። እርስዎ ደግሞ ፖለቲካ አያውሩ እንጂ። እንዴ አሁን ወርቅ ወርቅ የሆነ ሀሳብ ከአቶ በላይ ሰምተናል። እስቲ ደግሞ አሁን ወደ አቶ
አለሁ አለሁ።
ትህትና ነው።
ትልቅ ሰው እውነት አንተ ለአንተ ልሾም ብቻ እውነት ትልቅ ሰው ሁላችሁም ታቁኛላችሁ። የተማርኩኝ የተመራመርኩኝ ምሁር መሆኔ ይሄን ለእናንተ መናገር አይጠበቅብኝም እና የኔን ሀሳብ ክሽን አድርጌ ክሽንሽን አድርጌ አቀርብላችኋለሁ።
አንዳንድ ህዝቦች እና ለእነሱ ደግሞ ያስለቀሰው የውበይቱ ጉዳይ እኔ ለእናንተ የውበይቱ አንዳንድ መድኃኒት ለሁላችሁም በየቤታችሁ አጎበር አጎበር ግድ ነው። በየቤታችሁ አንዳንድ አንዳንድ እመጣለሁ።
እኛ ደግሞ የቴሌግራም እኔ ደግሞ ወጣት ነኝ።
ምን ልትል ሁላችሁም ሌቦች ናችሁ። ይጠቅማችሁን አንዳንድ አታውቁም። ሁላችሁም ሌቦች ናችሁ። አቶ በላይ የዚህ እድር ዋና ሰብሳቢ ሆነዋል።
እስቲ best TikToker best TikToker መምራት ይችላል። እንግዲህ best TikToker ማለት ነው እኔ ይህን ያክል follower አለኝ፣ like አለኝ ብሎ መወዳደር ይችላል። Like ኡና follower ኡን አሳይቶ ልዩ ከሆነ ከትምህርት ቤቱ እውቅና የሚሰጥ ይሆናል። ስለዚህ best TikToker ኦች መምጣት ይችላሉ። ማንኛውም best TikToker መወዳደር ይችላል። Follower ኡን ማሳየት ይችላል። Like ኡን ማሳየት ይችላል። እስካሁን የነበረውን ዳኞች አሳይቶ ብልጫ ካለው።
እሺ፣ ይቅርታ። ከዚህ በፊት አንድም ተከታይ ነው፣ ሁለትም ተከታይ ነው። እኔ በጎልደን ስቴት ኮሌጅ ተማሪዎች እንዲመዘገቡ promotion ሰርቻለሁ በቲክቶክ የሚል ተማሪ ካለ ይኸው 5,000 ብር ተሸላሚ ይሆናል። አሁን መምጣት ይችላል። አይቶ ከዚህ በፊት ዛሬ ማካትት ዛሬ ሳካትት ነው። ሌላው እኔ TikToker ነኝ፣ በ content creation የተሻልኩ ነኝ፣ በ follower ብዙ follower አለኝ የሚል ተማሪዎች ካላችሁ ትመጣላችሁ። ሚስተር ጥሩን አሉ፣ ሚስተር አዲስ አሉ። ፕሮግራሙ ይቀጥላል። የእናንተን ያያሉ። የተሻለ ብሎ የወሰኑት የ2,000 ብር ሽልማት እዚሁ ተዘጋጅቶለታል።
መምጣት ትችላላችሁ። እስኪ ሞቅ ያለ ሙዚቃ አለ። ሌላም ካለ መምጣት ይችላል። ማንኛውም ሰው TikToker። ሌላ ሌላ TikToker ካለ? ከሌለ ወደ ውዝዋዜ እንሄዳለን። ከሌለ ወደ ውዝዋዜ ጌታ ሙዚቃ እየቀረበ
እሱ እንዳለው ነው። እኛ ተነጋግረን ከዲግሪ ተማሪዎች TVET ዎች ብዙ ጊዜ comment ላይ ብዙም የለውም። አሁን ትንሽ በ message አንዳንዴ በስልክም comment እያደረጉ ነው። ነገር ግን 4 ዓመት ሙሉ ጥሩ ነገር ስንሰራ በርቱ፣ እንደዚህ ጉድለት ሲኖርብን ደግሞ አስተካክሉ ብሎ በተደጋጋሚ comment ሲያደርጉ የነበሩ ዲግሪ ተማሪዎች ናቸው። ከነኚህ ዲግሪ ተማሪዎች ግን አንደኛ ነው፣ ግንባር ቀደም ነው። ስለዚህ ሰርቲፊኬት ብንሰጠው ያንሰዋል እንጂ አይበዛበትም ብለን የወሰንነው ተማሪ ንጋቱ አሊ የሰርቲፊኬትና የ1,000 ብር ተሸላሚ ነው። ሰርቲፊኬት።
ሰርተፍኬት ውስጥ
ጥያቄ ማቅረብ፣ መጠየቅ፣ ለኮሌጁ መታገል እንጂ ኮሌጁ መተቸት፣ ችግር ሲኖርበት አስተካክል ማለት ጥሩ እንጂ የሚበረታታ እንጂ የሚያሸልም እንጂ የሚያስወቅስ እንዳልሆነ በዚህ እንድትረዱ ለእናንተም አርአያ እንዲሆን ፈልገን ነው። እናመሰግናለን።
እሺ፣ እናመሰግናለን።
ያለው ወይም ያላት ተማሪ content creator ዋን አላየንም። በእርግጥ እኔ ማያለሁ አንዳንድ ቲክቶክ ላይ፣ እንግዲህ ቲክቶክ የማይከተል ሰው የለም። ተማሪ ነፃነት 35,500 ተከታይ አላት። ስለዚህ የ2,000 ብር ተሸላሚ ናት ማለት ነው። ሁለተኛው በጎልደን ስቴት ኮሌጅ አንደኛው ተማሪ ጋውን ለብሶ የእንስሳት ጤና ላቦራቶሪ ክፍል ገብቶ ማይክሮስኮፖች እና ሌሎች ነገሮችን ይዘው እንዲሁም አስተማሪ ሆነው የተለያዩ ነገር የሰራ promote ሲያደርግ በቪዲዮ አሳይቶናል። ሚስተር ያሬድም እኔም አይቼዋለሁ ቲክቶክ ላይ ብለዋል። ስለዚህ ይሄ ተማሪ ሽልማት ይገባዋል። ኮሌጃችን ተቋማችን ኮሌጃችሁ ተቋማችሁ እያስተዋወቀ ነው ማለት ነው። ሁለተኛ አንድ ተማሪ interview አድርጎ በራሱ ተነሳሽነት almost process ኡን ጨርሶ ዛሬ ማታ በኮሌጁ ፍቃድ አስተላልፋለሁ ብሎ ready ያደረገ አሁን interview ሲወስድ እንደነበረ ሰምተናል። ስለዚህ ምን እናድርግ ብለን ተወያየን። ሁለቱም ሽልማት ይገባቸዋል። በተቋሙ የተሰጠው 5,000 ነው። ስለዚህ 5,000 በሁለት በጋራ እንዲካፈሉ ሁለቱም ተማሪ የኋላሸትና ተማሪ ኤርሚያስ በጋራ ወደዚህ ወደ መድረክ እንጠራቸዋለን። የ5,000 ብር ተሸላሚ ናቸው። ተማሪ ኤርሚያስና ተማሪ የኋላሸት ጎልደን ስቴት ኮሌጅ። እነሱ ባሉበት አሁን እነዚህ ልጆች ወጣት ልጆች ናቸው፣ ልናበረታታቸው የሚገቡ ናቸው። ስለዚህ data ያላቸው ተማሪዎች የካርድ ሽልማት ፕሮግራሞች ይኖራሉ። እነዚህ ልጆች እንድትከተሉ፣ follow እንድታደርጉ እነሱ የሚያስተላልፉት መልእክት ካለ ለእነሱ ይሰጣሉ። በእኔ በኩል ጨርሻለሁ።
አመሰግናለሁ። በእውነት በአጭር ጊዜ ውስጥ እኔ ራስን እንደዚህ ያገኛለሁ ብዬ አላሰብኩም። Plus ደግሞ ጎልደን ስቴት በመማሬ በጣም እጅግ ኩራት ነው የሚሰማኝ። ትምህርት ብቻ ሳይሆን እዚህ ብዙ ነገሮችን ተምሬያለሁ ማለት ነው እና በጣም ሞገስ አላችሁ፣ ደግሞ በጣም ታስፈራላችሁ እዚያ አካባቢ ብትሆኑ ማለት የምችሉና ከዚህ በኋላ ደግሞ በተሻለ ነገር ወደ እናንተ ለመምጣት አስባለሁ። በጣም እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ በዚህ ደረጃ መድረስ። እና ጎልደን ስቴት በነፃ እንደሚያስተምረኝ ታውቃላችሁ። እኔ ደግሞ ለጎልደን ስቴት የሚችለውን በሙያዬ እያገዝኩ እገኛለሁ። አሁን ደግሞ በኖቾ መልቲሚዲያ የሚለቀቅ የምረቃ ዘፈንና ጎልደንን የሚወክል ሙዚቃ ሰርቼ ነው ከአዲስ አበባ መጣሁት። ኖቾ መልቲሚዲያ ገብታችሁ subscribe አድርጋችሁ አዲሱን የጎልደን ዘፈን ማየት ትችላላችሁ። ቅዳሜ ይለቀቃል። አመሰግናለሁ።